ሰላም፣ እንዴት አላችሁ? ውድ ኢትዮጵያውያን፣ ኤርትራውያን፣ በምድር ሁሉ የምትኖሩ ወገኖቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአንድ ቪዲዮ መጥቻለሁ። ጎረድ ጎረድ በአዋዜ እንዴት እንደምሰራ ይዤላችሁ መጥቻለሁ። ለእርሱም የሚያስፈልገን ቀይ ለቁርጥ የሚሆን ለስለስ ያለ ስጋ፣ እንዲሁም አዋዜ፣ ኮረሪማ፣ ጨውና ቆንጆ የክትፎ ቂቤ ናቸው የሚያስፈልጉን። እና ስጋውን ነጫጭ የሆኑ ነገሮችን ማውጣት አለብን ለይተን፣ የሚገፈፉትን ገፈን ከዛ ጎረድ ጎረድ እያደረገን እንከትፋለን። በሚመች ሁኔታ ያው ጎረድ ጎረድ አፋችን ውስጥ ሞላ ማለት አለበት። ልክ በዛ በምንፈልገው መጠን እንከትፈዋለን። እኔ በምፈልገው መጠን ከትፌዋለሁኝ። ከትፌ ከጨረስኩኝ በኋላ ድስቴን ሞቅ አርጌ እሳቱን አጥፍቻለሁ። ቂቤ ጨምሬያለሁ። ቂቤው ቀለጥ ሲል አዋዜ ጨመርኩኝ። ከዛም ምንድነው ያደረኩት? 1/3 የሚሆን የሻይ ማንኪያ ሚጥሚጣ፣ 1/3 የሚሆን የሻይ ማንኪያ ኮረሪማና ትንሽዬ ቆንጠጥ አርጌ ጨው ነው የጨመርኩት። ከዛ እነሱን ካዋሃድኩ በኋላ ያደረኩት ነገር ስጋዬን ጨምሬ ማዋሃድ ነው ያረኩት። በቃ ሌላ ምንም ነገር የለውም። ጎረድ ጎረድ አሰራር እንደዚህ ነው። እንዲሁም በበርበሬም ይሰራል፣ በሚጥሚጣም ይሰራል። ግን በአዋዜ በጣም ለየት ያለ ጣዕም አለው። ቆንጆ ነው። ስለዚህ እናንተም ሞክሩት፣ ሰርታችሁ ቅመሱት። የአዋዜ ቪዲዮ ከዚህ በፊት ሰርቼ ለቅቄያለሁ። እኔ አዋዜ የምሰራው በቂቤ ነው። ቆንጆ ጣዕም አለው። ገብታችሁ እዩ እና እንደወደዳችሁ ተስፋ አደርጋለሁ። ሰርታችሁ ብሉ። ወዳችኋለሁ። ደግሞ እንድታበረታቱኝ like፣ share፣ subscribe እንዲሁም comment እንድትሰጡኝ፣ አስተያየታችሁን እንድትሰጡኝ በትህትና ጠይቃችኋለሁ። ስለዚህ ሰርታችሁ ብሉ። ወዳችኋለሁ። ሀገራችንን ኢትዮጵያን እግዚአብሔር ይባርክ። ባላችሁበት ሁሉ እግዚአብሔር ይጠብቃችሁ። ሰላም ሁኑልኝ። Bye።